እንቁጣጣሽ። በዘመን ውስጥ ሶስት አይነት ሰዎች አሉ። አንደኞቹ በጣም ጥቂቶች ሲሆኑ ዘመኑን ይቀድሙታል። ሁለተኞቹ ታታሪዎች ናቸው። ጎበዞች በመሆናቸው ከዘመኑ ጋር አብረው ይሄዳሉ። ዘመኑን የዋጁ ዘመናውያን ይባላሉ። ሶስተኞቹ ዘመን ጥሏቸው ይሄዳል። እነዚህ ወንዝ ውስጥ እንዳለ አለት ናቸው። ድንጋዩን ውሃው እየመታው ያልፋል። ከውሃው የሚጠቀመው ምንም አይነት ነገር የለም። የወንዙ ውሃ ግን ከመሄድ አያቋርጥም፣ ካለፈውም አይመለስም። ዕድሜያቸው ይጨምራል እንጂ መለወጥ የሚባል ለእነሱ እርማቸው ነው። የዘመን መተላለፊያ ትቦ ነው የሚመስሉት። በተለይ ለሶስተኞቹ አዲስ ዓመት ይሆንላቸው ዘንድ እንመኛለን። ከጎዳና ዳሪ እስከ ፊት አውራሪ እስከ ግፍ ተሳዳጅና ታሳሪ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገራችሁ። ዲያቆን አባይነህ ካሴን መልእክት መግቢያ ያደረግን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንኳን አደረሳችሁ፣ እንኳን አደረሰን። አሜን። አባቶቻችን አምላክ ልዑል እግዚአብሔር አዲሱን ዘመን የፍስሐ፣ የደስታ፣ የፍቅር፣ የአንድነት ያደርግልን። በሀገራችን በቤተ ክርስቲያናችን ላይ በተለይ በ2004 ዓ.ም የነበረው መከራ ሁሉ እግዚአብሔር አምላክ አርቆ 2005 ዓመተ ምህረትን አዲስ የፍቅር፣ የአንድነት፣ የመተሳሰብ፣ የሰላም ዘመን እንዲያደርግልን የእሱ መልካም ፈቃዱ ይሁን። እመብርሃን ወላዲተ አምላክ ከልጇ ተወዳጇ ለምና ታላምነን። መላእክት፣ ቅዱሳን፣ ሰማዕታት፣ ሐዋርያት በየማዕረጋቸው ከእግዚአብሔር ዘንድ ይቅርታና ምሕረትን አሰጥተውን 2005 በእውነት ለሀገራችን ለሁላችንም የቤተ ክርስቲያናችንም አዲስ ብሩህ ነገር፣ ብሩህ ተስፋ፣ ፍቅር፣ አንድነት፣ ሰላም የሚመጣበት እንዲሆን አምላካችን ይፍቀድልን። የልዑል እግዚአብሔር ቤተሰቦች ዛሬም አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃ ወንድማችን አሌክስ አበረሃ አይዞን ይላል። በተለይ ባለፈው 2004 ዓመተ ምህረት 2014 ዓመተ ምህረት ስላሳለፍነው ስቃይና መከራ አይዞን ይሄም ያልፋል፣ ብዙ ግፍ እንቀበልም አይዞን ብሎ ያስተላለፈው መልእክት አለ። እሱን ቀዳሚ እናደርገዋለን። ሁለተኛው መልእክታችን እስኪ ዛሬ መምህሮቻችን እናመስግን ብሎ ሐመር ዘተዋሕዶ መምህሮቻችንን አንድ ባንድ ዘርዝሯል። ከበኩረ ሰባኪያን ምሕረተአብ አሰፋ እስከ መምህር በትረ ማርያም አበባው፣ እንዲሁም ከመጋቤ ሐዲስ አባ ገብረ ኪዳን እስከ ዲያቆን ሄኖክ ኃይሌ፣ እንዲሁም ከቀሲስ መምህርና ዶክተር ዘበነ ለማ እስከ መምህር ጳውሎስ መልካ ሥላሴ፣ ከመምህር ዲያቆን ዮርዳኖስ አበበ እስከ መጋቢ ሐዲስ መምህር ዶክተር ሮዳስ ታደሰ፣ እንዲሁም ከመምህር ፈንታሁን ዋቄ እስከ መምህር ዘመድኩን በቀለ ያሉ መምህራንንን ወንድማችን በዚህ መልክ ሰድሯቸዋል። በቁጥር 1፣ 2፣ 3 ብሎ እስከ 10 አስቀምጧቸዋል። ለዚህ ዓመት 10 ልናመሰግናቸው የሚገቡ መምህራን ብሎ አስቀምጧል። ነገር ግን ቁጥሩን ዝም ብዬ ለተራ ማስያዝ እንጂ የተጠቀምኩት ይሄ ደረጃቸውን ወይም ያለውን ነገር መመዘኛ መስፈርትም የለኝም፣ እሱን አይገልጽም እናወቁልኝ ብሏል። ብዙዎቹ ከጻፈ በኋላ በፌስቡክ ብዙዎቹ ለምን እከሌን ሶስተኛ አላረከውም፣ ለምን እከሌን አንደኛ አላረከውም እያሉት እየጠየቁ ስለነበር፣ ስለዚህ ይሄን በተመለከተ እሱም የጻፈው ነገር አለ። ሌላው መረጃችን አሁን ባለንበት ወቅት የሚታዩ ችግሮች እውነተኛውን የፍቅርና አንድነት መንገድ በመተው የእግዚአብሔርን መንገድ በመርሳትና በመዘንጋት የመጣብን ነው አሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ። የእሳቸውን የአዲስ ዓመት መልእክትም እንዲሁ አካተናል። እንደ ሕዝብና እንደ ሀገር ይቅርታና ሰላም ያስፈልገናል ያሉት ደግሞ ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስ ናቸው። የእሳቸውን እንኳን አደረሳችሁ መልእክትም እንዲሁ ባጭሩ እናስተላልፋለን። በአዲሱ ዓመት አዲስ ሰዎች ሁነን ራሳችንን አዲስና እግዚአብሔርን የሚያስደስት ስራ ለመስራት ልንነሳ ይገባል ሲሉ ደግሞ ብፁዕ አቡነ ዲዮናስዮስ ሊቀ ጳጳስም መልእክት አስተላልፈዋል። የእሳቸው መልእክትም እንዲሁ በመልእክታችን ተካቷል። በቸርነትህ ዓመታትን ታቀዳጃለህ ተብሎ በመዝሙር 65 ቁጥር 11 እንደተጻፈው ታዲያ ይህም እንዲሁ አብሮ በመልእክታችን ተካቷል። በርካታ መረጃዎችን ይዤላችሁ ቀርቤያለሁ። በቅዱስ ላሊበላ ገዳም አስተዳዳሪ የተመራው ልዑክ የስዊድን ቆይታም በስኬት አጠናቆ ወደ ኢትዮጵያ ተመልሷል። የብፁዕ አቡነ ሳዊሮስን የእንኳን አደረሳችሁ መልእክትም እንዲሁ አካተናል። በዓሉን ከክፉ ነገር በመራቅ እንድናከብር ቤተ ክርስቲያን ታዛለች ያሉት ደግሞ ብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ናቸው። የኤርትራው ፓትርያርክ እሳቸው መልእክት አስተላልፈዋል። እንዲሁም የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በቅድስት ቤተ ክርስቲያን የዘመን አቆጣጠር ቀመር መሰረት በዛሬው ዕለት አዲስ ዓመትን እሷም ታከብራለች። እነሱንም እንኳን አደረሳችሁ ብለናል። እንደተለመደው እንግዲህ መረጃችን ባጭር ባጭሩ እያቀረብን መልካም የበዓሉን የደስታ የፍቅር የአንድነት ያደርግልን። ሁላችሁም በያላችሁበት ሁናችሁ ሰብሰብ ብላችሁ መረጃው እንድታደምጡ ጋበዝኳችሁ። አብራችሁን ቆዩ። እንደተለመደው ለሌሎችም share እያደረጋችሁ አዳርሱ። መልካም በዓል ይሁንላችሁ። በመጀመሪያው እንጀምር። ወንድማችን አሌክስ አብርሃ እንዲህ የሚል መረጃ አስተላለፈ። አይዞን ይላል። በዓለም ላይ ካሉ እድለቢስ ዜጎች መሃል እጣችን ወድቆ ዓመቱን ሙሉ የጅምላ እልቂት፣ ጦርነት፣ ረሃብ፣ ስጋት፣ ሰቆቃ እንሰማና እናይ፣ በዚህ ውስጥም እናልፍ ዘንድ ተገደናል። ቢሆንም ግን አይዞን። እጅግ በጣም ፈታኝ በሆነ የኑሮ ውድነት ውስጥ በማይገባን የኑሮ ደረጃ የዓመታት ድካምና ልፋታችን በማይመጥን አሳዛኝ ኑሮ እየኖርንም ቢሆን ግን አይዞን። በስደት በመንከራተት ፈጽሞ ባላሰብነው መንገድ ያላሰብነው ቦታ ተገኝተን ይሆናል። ግን አይዞን። እንደ ሕዝብ በብዙ ፈተና በብዙ አጣብቂ ውስጥ ያለንም ቢሆን የትኛውም ችግር ፀሐያችንን የጋረደ ደመና እንጂ ጨርሶ ተስፋ የሚያሳጣ የማይነጋ ጽልመት አይደለምና አሁንም አይዞን። አጉል ጎረመስኩ ባልኩባቸው ዓመታት አጓጉል ይመስሉኝ የነበሩ አስተሳሰቦች አሁን ላይ ስሜት ይሰጡ ጀምረዋል። በዋናነት ጊዜ ይዞ የሚመጣው አይታወቅም ይሉትን ብሂል ወደ ማመኑ እየዞርኩ ነው። አዲስ ዓመት እንዲሁ ልምድ አይደለም። በሁላችን ልብ ውስጥ አዲስ ተስፋ የሚያስቀምጥ በእርግጥም አዲስ ጊዜ ነው። ተስፋ ሁሉም ነገር ነው። በጊዜ ተስፋ እናድርግ፣ በተስፋም የጊዜን ታምር እንጠብቅ። ሁሉም ነገር አዲስ ይሆናል። እንደ ሰው የምንከበር፣ እንደ ሰው የምንወደድና እንደ ሰው በሰው ክብር ልክ የምንኖርበት ጊዜ ይመጣል። ተስፋችን ብቻ አንጣ። አይዞን፣ እደግመዋለሁ፣ አይዞን። መልካም አዲስ ዓመት ይሁን። እግዚአብሔር ሁላችንንም ያሻግረናል ይላል። በእውነት አይዞን የሚለው ትልቅ ነገር ነው። እግዚአብሔር ወንድማችን እንዳለው እግዚአብሔር ረድቶን እንዲህ ያለ መከራ እንዲሰውረን ሀገራችንን በቃሽ እንዲላትኝ ይህን ያለፍንበት መከራ ሁሉ የመጨረሻ እንዲያደርግልን ሁላችንም ምኞታችን ነው። ወደ ሌላው መረጃ እንለፍ። እዚህ ዛሬ መምህራኖቻችንን እናመስግን ብሎ ሐመር ዘተዋሕዶ ያስቀመጣትን አጫጭር መረጃ ለእናንተ ላጋራችሁ ወደድኩኝ። እንግዲህ 1፣ 2፣ 3፣ 10 መምህራን እስኪ በዚህ ዓመት እናመስግን ብሏል። አንደኛ በኩረ ሰባኪያን መምህር ምህረተአብ አሰፋ። ቅድም መግቢያው ላይ እንደነገርኳችሁ እንግዲህ ቁጥሩ አንደኛ ደረጃ ሁለተኛ ደረጃ ማለት አይደለም፣ ወይም ዝም ብዬ ሌላው እያልኩም ቢሆን አቀርብላችኋለሁ። እንግዲህ በዓመቱ በርካታ ምዕመናን የሰበሰበ የዘመናችን መምህር ነው። በውስጥም በውጭም በርካታ ተቃውሞዎች ቢነሱም ቤተክርስቲያንና ሃይማኖቴን ለሚነካ ዝም አልልም በሚል የወጣቱን የማንቃት ስራ የሰራ ድንቅ መምህራችን ነው። በዓመቱ እንግዲህ በጫና ውስጥ ሆኖም በበርካታ ቦታዎች ትላልቅ ጉባኤዎች ማዘጋጀት ችሏል። በአዲስ አበባ፣ በደሴ፣ በጅጅጋ፣ በመቱ ወዘተ በርካታ ቦታዎች የማንቂያ ደወል አዘጋጅቷል። በዩቲዩብ፣ በፌስቡክ እና በቴሌቪዥን በርካታ ትምህርቶችን አስተላልፏል። እናመሰግናለን መምህር፣ ቃለ ሕይወት ያሰማልን ብሏል። እንግዲህ ሐመር ዘተዋሕዶ እውነት ነው ይገባል። በጣም ትልቅ ነገር ባለፈው ከሀገር ሲወጣም ተሰደደ ጠፋም ብሎ ብዙ ነገር ማሳደደ፣ ባንኩ ይታገድ እናስረዋለን ብዙ ነገር ተብሎ በእውነት ያን ተቋቁሞ ስላለፉ ምስጋና ይገባል። ሌላው ደግሞ መምህር በትረ ማርያም አባው ናቸው። እንግዲህ ማህበራዊ ሚዲያውን ለመልካም ነገር በመጠቀም በርካታ ትምህርቶችን በቴሌግራም እና በፌስቡክ ሲያስተምሩ ከረሙት። ማህበራዊ ሚዲያ እንግዲህ በርካታ ተሳዳቢ የሞላበት ቢሆንም ተሳዳቢውን ታግሰው በርካታ ጠቃሚ ትምህርቶችን በማስተማር አሳልፈዋል። እናመሰግናለን መምህር፣ ቃለ ሕይወት ያሰማልን ብለው መልእክትም ተላልፈዋል። እንዲሁም ሶስተኛ አባ ገብረ ኪዳን እንግዲህ መጋቤ ሐዲስ ወብሉይ ናቸው። አዲስም የብሉይም ናቸው። አሁን ደግሞ ርዕሰ ሊቃውንት ተብለዋል። እንግዲህ ሐመር ዝም ብሎ ስማቸውና አባ ገብረ ኪዳን ያለው ግን ርዕሰ ሊቃውንት አባ ገብረ ኪዳን ትውልዱን በሚገባውና በሚመጥነው ልክ የሚያስተምሩ የዘመናችን ሊቅ አባት ናቸው። እውነት እውነቷን ብቻ በማስተማር የዘመናችን የቤተ ክርስቲያን መብራት ናቸው። አባታችን ትምህርቶች የበርካቶችን ሕይወት የቀየረ ነው። አባታችን በርካቶች ለመናገር የሚፈሩትን የሐሰት ባህታውያንና የሐሰተኛ አጥማቂዎችን መንገድ በጽኑ የሚያወግዙ እንቁ የቤተ ክርስቲያናችን ሊቅ ናቸው። እናመሰግናለን አባታችን፣ ቃለ ሕይወት ያሰማልን። እንግዲህ አባታችን ጸሎታቸውና ረድኤታቸው ይደርብን ብሏል። ሌላው ደግሞ ዲያቆን ሄኖክ ኃይሌ ናቸው። እንግዲህ የዘመናችን እንቁ መምህር፣ ለወጣቶች ምሳሌና አርአያ የሆኑ መምህር ናቸው። በዝምታ ውስጥ መስራትን ያስተማሩን፣ ወጣቶችን በማሰልጠንና በማስተማር ወጣቱ ለቅድስት ቤተክርስቲያን ፍቅር እንዲያድርበት ያደረጉ እንቁ መምህራችን ናቸው። እንግዲህ የብፁዕ አቡነ ጎርጎርዮስን ቃል በተግባር የገለጹ መምህር ናቸው። ዝም ብለህ ስራህን ብቻ ስራ። በርካታ ጉባኤዎችን በማዘጋጀት ወጣቱን ያነቁ ያስተማሩ፣ የብርሃን እናትና ሌሎች መንፈሳዊ መጽሐፍትን ለመምህራን ያደረሱ፣ ለአብነት ትምህርት ቤቶች ማስፋፊያ ድጋፍ በማድረግ የራሳቸውን ድርሻ የተወጡ እንቁ የቤተ ክርስቲያናችን መምህር ናቸው። እናመሰግናለን መምህር፣ ቃለ ሕይወት ያሰማልን፣ አገልግሎት ዘመኑን ይባርክልን ብሏል።
ሌላው ደግሞ ቀሲስ መምህርና ዶክተር ዘበነ ለማ ናቸው። እንግዲህ የሰርክ ወይም የማታ ጉባኤ ብዙም ባልተለመደበት ጊዜ በአዲስ አበባ መስካየ ኅዙናን መድኃኔ ዓለም ገዳም ቤተክርስቲያን የጀመሩት አገልግሎት አድማሱን አስፍቶ ዛሬ በመላው ዓለም ተሰሚነትና ተደማጭነት ያላቸው መምህር ናቸው። መምህር ቀሲስ ዘበነ ለማ ዶክተር በተለይም እንግዲህ በጥያቄዎችንን ብዙ ጥያቄዎች በተለይ ማኔ ቴቄል ፋሬስ በሚል ጥያቄዎች በተደጋጋሚ መልስ በመስጠትም ይታወቃሉ። ማህበራዊ ሚዲያን ለበጎ ነገር ከሚጠቀሙ ቤተክርስቲያናችን መምህራንም ግንባር ቀደም ናቸው። እንግዲህ ለመናፍቃን በተለይ መልስ በመስጠት ዓለም ትምህርትና መልስ በመስጠትም ኦርቶዶክሳውያን ወጣቶችን ያነቁ እንቁ መምህራን ናቸው። አሁንም በጣም በዩቲዩብ በርካታ ትምህርቶችን ያስተላልፋሉ። እናመሰግናለን መምህር፣ ቃለ ሕይወት ያሰማልን ተብለዋል። ሌላው ደግሞ መምህራችን መምህር ጳውሎስ መልካ ስላሴ ድምፀ መረዋ በመባል የሚታወቁት መምህር ጳውሎስ መልካ ስላሴ እንግዲህ ያልቆመበት ወይም ያላስተማሩበት የቤተ ክርስቲያን መድረክ የለም። መምህር ጳውሎስ ስምዖን እንግዲህ መልአክ ያወጣዋል የተባለው እውነተኛው የሐዋርያው ጳውሎስ ፈለግ የተከተለ የወንጌል ገበሬ ነው። ወንጌልን በመምህር ጳውሎስ መማር ልዩ ጣዕም ይሰጣል። መምህሩ በሀገር ውስጥና በመላው ዓለም በመዘዋወር የወንጌልን አገልግሎት የሚሰጡ በቤተ ክርስቲያናችን ተወዳጅ መምህር ናቸው። ከሰሞኑ ደግሞ አዲስ መጽሐፍ ሚስጥረ ሶስት የሚል ምዕመናን አበርክተዋል። እጅግ ረቂቅ ባለና በርካታ ስውር ሚስጥራት የተካተቱበት መጽሐፍ ስለሆነ በዚሁ አጋጣሚ እንድታነቡትም እንመክራለን ብለዋል። እንግዲህ እናመሰግናለን መምህራችን፣ ቃለ ሕይወት ያሰማልን ተብለዋል። ሌላው የተጠቀሱት መምህር ዲያቆን ዮርዳኖስ አበበ ናቸው። እንግዲህ የወጣት ሽማግሌ የሆኑት ወጣቱ መምህር ዲያቆን ዮርዳኖስ ለብዙ ወጣት የቤተ ክርስቲያን መምህራን ምሳሌ የሆኑ መምህር ናቸው። በተለይ ክብረ ቅዱሳንና የእመቤታችንን ቅድስት ድንግል ማርያምን ትምህርቶች ሲያስተምሩ እጅግ ልዩ ነው። እንግዲህ ወጣቱ መምህር ዲያቆን ዮርዳኖስ ያለ ዕድሜያቸው በእውቀት የሸበተ ድንቅ መምህር ናቸው። ትምህርቶችን በመድረክ፣ በሬዲዮ፣ በፌስቡክ እና በዩቲዩብ ለምዕመናን በማዳረስ ኃላፊነታቸው እየተወጡ ያሉ ወጣት መምህር ናቸው። እናመሰግናለን መምህር፣ አገልግሎት ዘመኑንም ይባርክልን ተብለዋል። በእውነት ነው። ባለፈው እንዳውም ሙስሊሞቹ በተለይ ጎንደር ላይ እሳቸው የሚኖሩት በጎንደር ነውና ብዙ ነገር ሲሉ ነበር። እሳቸውን ለማሳሰል ሌላ ነገር ለማድረግ ብዙ ሲጥሩ ነበረ፣ ግን አልተሳካም። ሌላው ደግሞ መጋቤ ሐዲስ መምህርና ዶክተር መጋቤ ሐዲስ ዶክተር ሮዳስ ታደሰ ናቸው። ቤተ ክርስቲያን አሉ ከምትላቸው መምህራን አንዱ ናቸው። መጋቤ ሐዲስ እንግዲህ ዘመናዊን ትምህርት ከመንፈሳዊ ጋር አስተባብረው የያዙ፣ ከምድር እስከ ሰማይ ያለውን ስነ ምህዳር በጥናት ያረጋገጡ፣ ምድርን፣ ጨረቃን፣ ፀሐይንና ከዋክብትን አብጠርጥረው የመረመሩ እጅግ ውድ የቤተ ክርስቲያናችን ሊቅ ናቸው። መምህር ሮዳስ በርካቶችን የማይሞክሩትን የአስትሮኖሚ ምርምርና ትምህርት እንግዲህ ጠንቅቀው የተማሩ ናቸው። በቃለ እግዚአብሔር አንቱ የተባሉ ሊቅም ናቸው። ለበርካታ ወጣትና ሕፃናት ልጆች ምሳሌ በመሆን ሕፃናት የአስትሮኖሚ ወይም እንግዲህ የሰማያዊ ጥናት ማለት ነው፣ ወይም የዚህ ምንበለው ስርዓተ ፀሐይ የሚባላል በአጠቃላይ በሳይንሱ ስርዓተ ፀሐይ ጥናት ምርምርና ጥናት ዘርፍ ተወዳጅ እንዲሆንም እያደረጉ ነው። በርካታ የጥናትና ምርምር መጽሐፍትንም ጽፈው ለአንባቢያን አብቅተዋል። እናመሰግናለን መምህር፣ ቃለ ሕይወት ያሰማልን ተብለዋል። እንግዲህ እሳቸውም ብዙ አሁን ያጋሩት አለ ስለ ጻፉት መጽሐፍ፣ ስለ አጠቃላይ ያለው ሁኔታ እጅግ ለቤተ ክርስቲያናችን ብዙ ነገር እያበረከቱ ነው። በነገራችን ላይ በጣም በርካታ መጽሐፍ ጽፈዋል። በእርግጠኝነት እንግዲህ ወደ 24 መጽሐፍ የጻፉ ይመስለኛል። 24ኛው መጽሐፋቸው ማዛሮት ሚል ነው። በተለይ ማዛሮት በጣም ደግሞ ተራቀቀ መጽሐፍ ነውና እንግዲህ እኔ የማውቀው እስከ 24 መጽሐፍ እንዳላቸው ነው። እዛ በላይም ሊኖራቸው ይችላል። በጣም ትልቅ ለቤተ ክርስቲያን እያገለገሉ ያሉ አባት ናቸው። እግዚአብሔር ያጠብቅልን ነው የምንለው። ሌላው መምህር ፈንታሁን ዋቄ ናቸው። ዓለም የኦርቶዶክስ ተዋሕዶ እምነትን ለመበረዝ ምን ያክል ርቀት እየተጓዘ እንደሆነ የተረዱ ድንቅ መምህር ናቸው። የ666 እና የጥልቁ መንፈስ አራማጆችን ዓላማና ኢላማ የተረዱ፣ የተለያዩ መጽሐፍትን የጻፉ፣ ትውልድን ለማንቃት ጠንክረው እየሰሩ ያሉ ድንቅ መምህር ናቸው። እንግዲህ የብልጽግና መንግስት በቤተ ክርስቲያን ላይ እየሰራ ያለውን ግፍ ደፍረው በመናገር የሚታወቁ መምህርም ናቸው። ሞዓ ተዋሕዶ በሚባል በተቋቋመው ግብረ ኃይል አባል ሆነውም እየታገሉ ያሉ ጠንካራ መምህር ናቸው። መምህራችንን በእውነት ልናመሰግናቸው ይገባል። እንዲሁም ቃለ ሕይወት ያሰማልን ተብለዋል። ሌላው ደግሞ መምህር ዘመድኩን በቀለ ናቸው፣ ወይም ነጭ ነጯን ይባላሉ። እንግዲህ መምህሩ ነጭ ነጯን በመናገር ይታወቃሉ። በብዙዎቻችን ዘንድ ባልተለመደ መልኩ ነገሮችን በቀጥታ የመናገርና እውነት ነው ብሎ ያሰቡትን በቀጥታ የሚናገሩ፣ ውሸቱንም ውሸት ነው ብለው በመናገር ይታወቃሉ። መምህር ዘመድኩን እንደ ዜጋ ለሀገር ኢትዮጵያ እንደ አማኝ ደግሞ ለኦርቶዶክስ ተዋሕዶ እታገላለሁ በማለት የራሳቸውን ተጽዕኖ ማሳደር የቻሉ መምህር ናቸው። ድሃ ተበደለ፣ ፍርድ ተጓደለ በማለት የሚጮሁና የሚታገሉም ናቸው። እንግዲህ በርካታ ሰዎች ይረዳሉ፣ አብያተ ክርስቲያናትን ያሰራሉ፣ አባቶችን ይረዳሉ፣ ያሳክማሉ፣ ችግር ለደረሰባቸው ዜጎች ችግራቸውን ይፈታሉ። በርካታ ሚሊዮን ብሮችን በማሰባሰብ ለተቸገሩ ሁሉ እርዳታ የሚያደርጉ መምህር ናቸው። መምህር እናመሰግናለን። እግዚአብሔር እርሶ ጋር ይሁን ተብለው እንግዲህ ተመስግነዋል። እንግዲህ እነዚህንና ሌሎችን መረጃዎችን ነው እንግዲህ ለ10 ብለው ሐመረ ተዋሕዶ ያቀረቧቸው። እንግዲህ ጥሩ ነገር ነው የተጀመረው በእውነት። ሌሎችን መምህራን እንግዲህ እናንተም ጨምሩባቸው፣ እኔ ዝም ብዬ እንዲሁ በቅርበት ማገኛቸውን እንጂ ከዚህ በላይ እንዳሉ አውቃለሁ ብለው ነው እሳቸው የጻፉት። ግን ከዚህ በላይም እንዳሉ አውቃለሁ። እውነት ነው። እነ ሊቀ ሊቃውንት ዕዝራ ሐዲስና ሌሎችም አልተጠቀሱም። እነሱ ያው ትላልቁ ከጳጳሳቱ ጋር አብረው ዝም ብለው በዛው ትተዋቸው ይመስለኛል። እነዚህ በእንትን ላይ የሚሳተፉትን መምህራን ይመስለኛል በአብዛኛው ያወጧቸው ማህበራዊ ሚዲያው ላይ። በጠቅላላ ሲደረግ ግን በማህበራዊ ሚዲያም እንደነ ኮሎኔል ደመላሽ አይነትም ትልቅ ለቤተ ክርስቲያን አስተዋጽኦ እያበረከቱ ያሉ ሰዎች አሉ። ሐመረ ዘተዋሕዶ በራሱም እሱም ራሱ እየሰራ ያለው ነገር ቀላል አይደለም። ጠቅለል ሲል ግን እንደተባለው እንግዲህ ሐመረ ዘተዋሕዶ ቀጣይ ወደፊቱ ግን በደንብ መካክረንበት ማን ነው ለቤተ ክርስቲያናችን ትልቅ ስራ እየሰራ ያለው፣ ምን እናግዝ የሚለውን ነገርም እንቀጥላለን ያሉት በጣም ትልቅ ጅማሮ ነው። እኛም ይኸው መረጃውን አጋርተናል። በዩቲዩብም እንዲጋራ እሳቸው በፌስቡክ ያጋሩትን መረጃ ሁላቸውንም እናመሰግናለን። ወደ ሌሎች መረጃዎች ልለፍ። አሁን ባለንበት ወቅት የሚታዩ ችግሮች እውነተኛውን የፍቅርና አንድነት መንገድ በመተው እግዚአብሔርን መንገድ በመርሳትና በመዘንጋት የመጣብን ኃጢአት ነው አሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል በላይ ጠባቂና የቦርድ ሰብሳቢ ናቸው። እንግዲህ አዲስ ዓመትን አስመልክቶ እንኳን አደረሳችሁ መልእክት አስተላልፈዋል። ሙሉ ቃላቸው እንዲህ ይላል። እንግዲህ እሳቸው ባጭሩ ስለምን ለዘላለም ትረሳናለህ? ስለምንስ ለረዥም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ። በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የዘመናት ባለቤት የፍጥረት ሁሉ ጌታ መድኃኒታችን ኢየሱስ ክርስቶስ እንኳን ለ2015 ዘመነ ሉቃስ የምሕረት ዓመት በሰላም በጤናና በፍቅር አደረሳችሁ አደረሰን። የምሕረትና የይቅርታ ባለቤት ለሰው ልጆች በፍጹም ፍቅር ምሕረትን ያለ ገደብ የሚያጎናጽፍ አምላካችን እግዚአብሔር ከጨለማ አውጥቶ ወደ ብርሃን፣ ከተሳሳተው መንገድ ወደ እውነተኛው ፍኖት እንድንገባ ለማድረግ ቸል የማይል እውነተኛ አምላካችን ሲሆን ዘመናትን በዘመናት እየተካ የንስሐና የመታደስ ዕድሜን እየጨመረ ፍጥረታትን ሁሉ በልዩ መግቦቱ እየመገበ ዘመናትን የሚያፈራርቅ ድንቅና ኃያል አምላክ ነው። በዓመታት መካከል ስራውን የሚፈጽምና ስራውን የምትታወቅ አምላካችን ምንም እንኳ እኛ በኃጢአትና በበደል ጨለማ ውስጥ ብንሆንም የንስሐ ብርሃን በማብራት እውነተኛውን ዘመን በማሳየት ብርሃን የተባለ ዘመንን ይሰጠናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ አሁን ባለንበት ወቅት የሚታዩ ችግሮች እውነተኛውን የፍቅርና የአንድነት መንገድ በመተው የእግዚአብሔርን መንገድ በመርሳትና በመዘንጋት የመጣብን የኃጢአታችን ውጤት በመሆኑ ወደ እግዚአብሔር ልንመለስና እርሱም ወደ እርሱ እንዲመልሰን በመጠየቅ ዘመናችንንም እንደ ቀድሞ በማደስ የፍቅርና አንድነት ምሰሷችንን እንዲገነባ ለማድረግ ጠንክረን መጸለይና ወደ እርሱ መቅረብ ይገባናል። በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ውሃ የጎደለበትን ድንቅ ታሪክ እናስታውሳለን። በመጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ። ሆኖም ርኅሩህ የሆነው አምላካችን እግዚአብሔር የሰው ልጆች ዘመን እንደቀደመው በማደስ የሰው ልጅ ትውልድ እንዲቀጥል አድርጓል። ዛሬም በኃጢአት ወድቀን እርሱን ከመርሳትና ወደ ጨለማ ከመግባት ወጥተን የጌታችን የምሕረቱን እጆች በመጠበቅ ይቅርታውን ለማግኘትና አዲሱን ዘመን ለመቀበል መትጋት ያስፈልጋል። በ2015 ዘመነ ሉቃስ የምህረት ዓመትም በሀገራችን ኢትዮጵያ እየተካሄደ የሚገኘው ጦርነት የሚቆምበት፣ የተራቡና የተጠሙ ከረሃብና ከጥም የሚላቀቁበት፣ ሰላም፣ ፍቅር፣ መተሳሰብና አንድነት በጠብና ክርክር ላይ የሚነግሱበት እንዲሆን ማድረግ ያስፈልጋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ በሰሜን የሀገራችን ክፍል እንዲሁም በምዕራብ ኦሮሚያ አካባቢዎች ያለው ግጭትና የእርስ በርስ ጦርነት በአሁኑ ጊዜ ያለንበትን የጨለማ ጊዜ የሚያሳይ ከመሆኑም በላይ እነዚህ በእግዚአብሔር ዘንድ የተጠሉ የሆኑ ነገሮች ወደ ብርሃን ዘመን ለመጓዝ የምንመኘውን ሁሉ ህልም የሚያደናግርና የሰው ልጆችን በእጅጉ እየጨረሰ የሚገኝ ተግባር ነው። ኢትዮጵያ ሀገራችን በኢኮኖሚም ሆነ ለአንድ ሀገር በሚያስፈልግ የእድገት ደረጃ እንድታድግና እንድትለወጥ ለማድረግ አይናና ልቦናችን በመግለጽ ያለንበትን የጨለማ ሁኔታ ልንገነዘብ ያስፈልጋል። በመጨረሻም አዲሱን 2015 ዘመነ ሉቃስ የምሕረት ዓመት በምንቀበልበት ወቅት ራሳችንን ከጨለማ ወጥተን ወደ ብርሃን ለመጓዝ በማዘጋጀት የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስና በጎ ተግባርን ሁሉ በማብዛት ፍጹም ኢትዮጵያዊ ፍቅርን በመላበስ ሊሆን ይገባል። አዲሱ ዓመት የፍቅር፣ የአንድነት፣ የሰላም ዘመን እንዲሆንልን ምኞታችን ነው። እግዚአብሔር ኢትዮጵያን ይባርክ ብለዋል ብፁዕ አባታችን አቡነ ሄኖክ ናቸው። እንግዲህ እግዚአብሔር አምላክ ቡራኪያቸው ትድረሰን ነው የምንለው። እንዳሉት እንደ ሁላችንም ጸሎታችን ሰምሮ አዲሱ ዓመት የሰላም የፍቅር እንዲሆንልን ሁላችንም እንመኛለን። ሌላው እንደ ሕዝብና እንደ ሀገር ይቅርታና ሰላም ያስፈልገናል ያሉት ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስ ናቸው። የሊባኖስ የተባበሩት አረብ ኤሚሬቶችና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ለ2015 ዓ.ም. ዘመን መለወጫ እንኳን አደረሳችሁ መልእክታቸውን አስተላልፈዋል። እንግዲህ በመልእክታቸውም እግዚአብሔር አምላክ ይህን ዓመት የሰጠን መልካሙን እንድናደርግበት ነው ብለዋል። ብፁዕነታቸው ዓመቱን በቅድስና ጀምረን በቅድስና መፈጸም እንደሚገባንም አስገንዝበዋል። ብፁዕነታቸው እንደ ሕዝብና እንደ ሀገር ይቅርታና ሰላም ያስፈልገናል ያሉ ሲሆን ለሰላም እየሮጡ ነገር ግን እርቅን እየረገጡ መኖር ይብቃን በማለት ዓመቱ የእርቅና የሰላም እንዲሆን ይቅርባዮችና ሰላማውያን መሆን አለብን ሲሉ መልእክታቸውን አስተላልፈዋል። ሌላው ደግሞ በአዲሱ ዓመት አዲስ ሰዎች ሁነን ራሳችንን አዲስና እግዚአብሔርንም የሚያስደስት ስራ ለመስራት ልንነሳ ይገባል ያሉት ብፁዕ አቡነ ዲዮናስዮስ ሊቀ ጳጳስ ናቸው። መጪው 2015 ዓመተ ምህረትን አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፉት የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በአዲሱ ዓመት አዲስ ሰዎች ሁነን ራሳችንን አዲስና እግዚአብሔርን የሚያስደስት ስራ ለመስራት ልንነሳ ይገባል ብለዋል። ብፁዕነታቸው በመልእክታቸውም የዘመን ሽግግር ሙሉ ትርጉም የሚኖረው የሕይወት ዓላማው ሲታወቅ ብቻ ነው ያሉ ሲሆን ከዘመን ጋር በንስሐም አዲስ መሆን እንዳለብንም አሳስበዋል። ከምንም በላይ ባለፉት ከተሻገርንባቸው ከምንሻገርባቸው ዓመታት ጋር እንግዲህ ሊያልፉልን ያልቻሉ የሀገራችንና የሕዝቦቻችን ሰላም መደፍረስ፣ የወገኖቻችን ደም በግፍና በግፍ መፍሰስ እንዲሁም የእርስ በርስ መጨራረስ የማባራ ወገኖቻችን መፍለስ ነው ያሉ ሲሆን ይህ ጉዳይ ሁሉንም ያስጨነቀ መሆኑን ጠቅሰው ይህ እንዲቆም ሁሉም የራሱን አስተዋጽኦ ማበርከት አለበት በማለት መልእክታቸውን አስተላልፈዋል። በአዲሱ ዓመትም ይሄ ይሆናል ብዬ ተስፋ አለኝ ብለዋል። ብፁዕነታቸው ቡራኪያቸው ድረሰን። እውነትም እንዳሉት ይሄ እንዲሆን የሁላችንም ተስፋ ነው። ሌላው በቸርነት ዓመታትን ታቀዳጃለህ መዝሙር 65 ቁጥር 11። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ልጆችና መላው ኢትዮጵያውያን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ወንጌላዊ በሰላምና በጤና አሸጋገራችሁ፣ እንኳን አደረሳችሁ አደረሰን። ሰዓታትን በሰዓታት፣ ዕለታትን በዕለታት፣ ሳምንታትን በሳምንታት፣ ወራትን በወራት፣ አዝማናትን በአዝማናት እየተካ ዕድሜያችን ላይ ዕድሜን ጨምሮ ለአዲሱ ዘመን ያደረሰን ከዘመናት በፊት የነበረ ዘመናትን አሳልፎ የሚኖር ለህላዌው ዘመን የማይቆጠርለት ቸሩ አምላካችን እግዚአብሔር ስለማይነገር ስጦታው እስከ ዘላለሙ የተመሰገነ ይሁን። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት አምላካችን እግዚአብሔር እኛን ልጆቹን ከፈጠረባት ዕለት አንስቶ እስከ ዛሬ ድረስ ያልሰጠንና እስከ ዓለም ፍጻሜ ከዓለም ፍጻሜም በኋላ የማይሰጠን ነገር የለም። እግዚአብሔር እኛን ሲፈጥረን አርያውንና ክብሩን ሰጥቶናል። ክብሩን ጥለን የእርሱን አርያነት ባጣን ጊዜ የእኛን መዋረድ ገንዘብ አድርጎ የእርሱን ክብር ዳግም አጎናጽፎናል። ሐዋርያው ቅዱስ ዮሐንስ በወንጌሉ ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ብሎ የጌታን ቃል እንደጻፈ አምላካችን እግዚአብሔር ነፍሱን ስለኛ አሳልፎ በመስጠት የእኛን ሞት ሙቶ የእርሱን ሕይወት ሰጥቶናል። ከዚህ ውድና ታላቅ ስጦታ ቀጥሎ እግዚአብሔር ለሰው ልጆች የተለያዩ ስጦታዎችን ሰጥቶ ይሰጣልም። ከእነዚህ ስጦታዎች መካከል አንዱና ዋናው ለሰው ልጆች ዘመንን ለፍስሐና ዕድሜን ለንስሐ መስጠቱ ነው። እግዚአብሔር ለምድር አዝማናት ሲሰጣት ለሰው ልጆች ደግሞ በዘመን የተወሰኑ ዕድሜ ያድላል። በእግዚአብሔር ቸርነት ምድር ዘመንን ስትቀይር የምታገኛቸው ልዩ ልዩ ጸጋዎች አሏት። በሚቀየረው ዘመን ውስጥ የምድር ገጽታ ይለዋወጣል። የደረቀው መሬት በዝናብ ይረሳል። በዝናብ የራሰው መሬትም ቡቃያ ያበቅላል። ቡቃያው ያፈራል። ቀላያት ሞልተው ይፈሳሉ። ተራሮች በአረንጓዴ ይሞላሉ። ከጊዜ በኋላ የለመለመው ሁሉ ረግፎ ምድር ወደ ባዶነት ትቀየራለች። የሰው ልጆች ዑደትም ይህን ይመስላል። እግዚአብሔር ለሰው ልጆች ዕድሜን የሚሰጠው በተሰጣቸው ዕድሜ በኃጢአት የደረቀ ሕይወታቸውን በቅድስና እንዲያለመልሙ፣ በኃጢአት ያደፈ ማንነታቸውን በንስሐ እንዲቀድሱ፣ ከጥላቻ ሕይወት ወጥተው በፍቅር እንዲኖሩ፣ ከጦርነት ወደ ሰላም እንዲመለሱ፣ በአጠቃላይ ሕገ እግዚአብሔርን ጠብቀው የእግዚአብሔርን መንግሥት እንዲወርሱ ነው።
እግዚአብሔር ዘመንና ዕድሜን ለሰው ልጆች ሲሰጥ ባለፉት ዘመናት የሰራቸውን ክፉ ስራዎች ረስቶ ከእነዚያ ክፉ ስራዎች እንድንርቅና በንስሐ ወደ እርሱ እንድንመለስ ዘንድ ነው። ለዚህም ሐዋርያው ቅዱስ ጴጥሮስ በመጀመሪያው መልእክቱ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖት በማምለክም የተመላለሳችሁበት ያለፈው ዘመን ይበቃል ይለናል ብሎ ባለፈው ዘመን ካልኖርንበት የኃጢአት መንገድ እንድንመለስ ያስተምረናል። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ ዘመን አልፎ ዘመን ሲመጣ በደመና የጠቆረው ሰማይ ብርሃን ይጎናጸፋል። ተራሮች ይለመልማሉ፣ ቆሻሻው በጎርፍ ተጣጥቦ ከምድር ይወሰራል። የደፈረሰው ውሃ ይጠራል፣ ምድር ፍሬን ትሰጣለች። የሰው ልጅ ግን ፊቱ በወንድሙ ላይ እንደጠቆረ ነው። ሰውነቱ በጽድቅ ከመለምለም ይልቅ በኃጢአት ደርቋል። ሰላምን ከመስበክ ይልቅ የጦርነት ዜና ማስተጋባትን መርጧል። ለወንድሙ መድኃኒት ከመሆን ይልቅ ወንድሙ ገዳይ ሆኗል። በእንዲህ አይነት ሕይወት ውስጥ ሆኖ አዲስ ዘመንን መቀበል የእግዚአብሔር ስጦታ ማቃለል ነው። ካለፈው መጥፎ ሕይወት ሳይመለሱ የዕድሜ ባለቤት መሆን በዕዳ ላይ ዕዳን መጨመር ነው። ስለዚህ ሁላችን ኢትዮጵያውያንና ኢትዮጵያውያት የሚያልፈው አሮጌ ዘመን ጋር አሮጌ አስተሳሰባችን በመጣል አዲሱን ዘመን እግዚአብሔርን ደስ በሚያሰኝ መልካም አስተሳሰብ ልንቀበለው ይገባል። ይህን ካደረግን አምላካችን እግዚአብሔር ዘመናችንን ይባርክልናል። ምድራችን የሰላም ምድር ትሆናለች። በሰዎች መካከል ጥላቻ ጠፍቶ ፍቅር ይነግሳል። ከሁሉ በላይ በሚያልፈው ዘመንና በምታልፈው ምድር የምንሰራው መልካም ስራ የማያልፈውን የእግዚአብሔርን መንግስት እንድንወርስ ይረዳናል። ዘመኑ የሰላም፣ የፍቅር፣ የበረከት ዘመን ይሁንልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። መልካም አዲስ ዓመት። ብፁዕ አቡነ ሳዊሮስ ናቸው። በእውነት የደቡብ ምዕራብ ሸዋ፣ የምስራቅ አፍሪካ፣ የኬንያ፣ ኡጋንዳ፣ ሩዋንዳ፣ ታንዛኒያ ሊቀ ጳጳስ ናቸው። እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ ናቸው እና የቦርድ ሰብሳቢ ናቸው። በእውነት ትልቅ መልእክትን ያስተላለፉት ቡራኬዎ ትድረሰን አባታችን። ወደ ሌሎቹ መረጃዎች እንለፍ። እንግዲህ ሌሎችን ጥርጥር አድርገን በቅዱስ ላሊበላ ገዳም አስተዳዳሪ የተመራው ልዑክ የስዊድን ቆይታውን በስኬት አጠናቆ ተመልሷል። እንግዲህ በቅዱስ ላሊበላ ገዳም በመምህር በአባ ጽጌ ሥላሴ መዝገቡ የተመራው ልዑክ ቡድን ነው በሀገረ ስዊድን የነበረውን ቆይታ አጠናቆ የተመለሰው። እንግዲህ ለ2 ሳምንታት በዘለቀው ጉብኝት ከዩኒቨርሲቲና ኮሌጅ፣ ከታላላቅ ድርጅቶች፣ እንግዲህም ከስቶክሆልም ከሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ጋር የተደረገ ውይይትና ምክክር እጅግ ተስፋ ሰጪ ሆኖ ተጠናቋል። ከተቋማቱ ጋር በነበረው ውይይት ከተገኙት አበረታች ውጤቶች መካከል የሚከተሉት ዋናዎቹ ናቸው ተብሏል። አንደኛ፣ በኢትዮጵያዊው ቅዱስ ላሊበላና በስዊድኑ ስካር ታሪካዊ ከተሞችና አብያተ ክርስቲያናት መካከል የወዳጅነትና የትብብር ስምምነት እንዲኖር፣ እንዲሁም የጉተንበርግ ዩኒቨርሲቲ ተግባር ትምህርት ቤት የቅዱስ ላሊበላ የቅርስና ቱሪዝም ጥናት ተቋም በስልጠና፣ በሰው ኃይል፣ በቤተ ሙከራና በልዩ ተግባራት ትምህርት ግብዓቶች እንዲደገፍ ይደረጋል። እንዲሁም የቅዱስ አግናጢዮስ የኦርቶዶክስ አብያተ ክርስቲያናት ኮሌጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰው ኃይል አመራር፣ በገንዘብና ንብረት አስተዳደር፣ በዓለም አቀፍ ግንኙነት እንዲሁም በሀገር በቀል እውቀቶችና በመሳሰሉ ዘርፎች ያለውን የሰው ኃይል ክፍተት ለመሙላት በከፍተኛ ሁኔታ የስልጠና ድጋፍ ለማድረግ ተስማምተዋል። ሌላው በስዊድን ዓለም አቀፍ የልማት ድርጅትና የስዊድን ቤተክርስቲያን በላስታ ላሊበላና አካባቢ ለተከሰተው የሰብአዊና ማህበራዊ ቀውስ ድጋፍ ለማድረግም ተስማምተዋል። የስዊድን ብሔራዊ የቅርስ ጥበቃ ቦርድን በስዊድን የዩኔስኮ ጽሕፈት ቤት እንዲሁም የድንበር የለሹ የቅርስ ጥበቃ ድርጅት በላስታ ላሊበላና አካባቢ የሚገኙ ቅርሶችን ከጉዳት ለመታደግ የቅዱስ ላሊበላን ተቋም የቅርስ ጥበቃ ትምህርት ክፍል ለማጠናከርም እንዲሁ ተግባብተዋል። በመጨረሻም በተጨማሪ የላስታ ቅዱስ ላሊበላ ልማት ማህበር ወይም ላልማ ማጠናከርና ማህበሩን በሀገር አቀፍ ደረጃና በውጭ ዓለም ለማዋቀር ጠቃሚ ውይይቶች ተደርገዋል። የአውሮፓውያን አደረጃጀት በተለይ ለመስራት አምስት አባላት ያሉት ኮሚቴ የተቋቋመ ሲሆን ቀሲስ ዶክተር መንግስቱ ጎበዜ በማህበራዊ ትስስር ገጻቸውም ይሄን አስነብበዋል ነው። እንግዲህ ይህን አጠናቀው በሰላም ተመልሰዋል። እግዚአብሔር ይመስገን። በጣም ትልቅ ስራ ነው የሰሩት። እንግዲህ ለፍጻሜ ያብቃው ነው የምንለው። ሌላው የኤርትራው ቅዱስ ፓትርያርክ መልእክት አስተላልፈዋል። በዓሉን ከክፉ ነገር በመራቅ እንድናከብር ቤተክርስቲያን ታዛለች አሉ ብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ ለ2015 ዓ.ም. አዲስ ዓመት የእንኳን አደረሳችሁ መልእክትን ያስተላለፉት ቅዱስነታቸው መልእክታቸው ከብሉይ ወደ ሐዲስ ከጨለማ ወደ ብርሃን መሸጋገራችን በምናስብበት በዚህ ዕለት ከክፉ ነገር በመራቅ በቅንነትና በእውነት ልናከብር ይገባልም ብለዋል። በመጨረሻም በሉቃስ ወንጌል ምዕራፍ 3 ቁጥር 1 የተጻፈውን ኃይለ ቃል በማንሳት ካለን ላይ ለሌሎች በማካፈል ሕሙማንን በመጠየቅ ድሆችን በመርዳት ልናከብር ይገባልም ብለዋል። ቅዱስነታቸው ቡራኪያቸው ትድረሰን በእውነት። የመጨረሻው መልእክታችን የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን በቅድስት ቤተክርስቲያናችን የዘመን አቆጣጠር ቀመር መሰረት እንግዲህ በዛሬው ዕለት አዲስ ዓመትን ታከብራለች። ለመላው የኮፕቲክ ግብፃውያን እንኳን ለዘመነ ሉቃስ የምህረት ዓመት በሰላምና በጤና አደረሳችሁ አደረሰን የሚል መልእክት ተላልፏል። እኛም ይሄን ነው የምናስተላልፈው። እግዚአብሔር ይመስገን። እንግዲህ ሁሉም ነገር ለሀገራችን፣ ለቤተ ክርስቲያናችን፣ ለአህጉራችን፣ ለዓለማችን፣ ለሰው ልጅ በሙሉ፣ እኛ በእምነት በዘር በምን ሳንከፍል ለሰው ልጅ በሙሉ እግዚአብሔር አምላክ ሰላምን ይስጥ። እንደ ሰላም ትልቅ ነገር የለም። ሰላምን፣ ፍቅርን ይስጥ፣ አንድነትን፣ ተስፋን ይስጠና። የመልካም አዲስ ዓመት ይሁንላችሁ ይሁንልን። እጅግ እወዳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ በአዳዲስ መረጃ እንመለሳለን። በድጋሚ ሰላም ሁኑ። እወዳችኋለሁ።